ሶስተኛ፣ እሳቸው የተናገሩትን በጠቅላላ እውነት ነው ልንል። ዛሬ በዘመናችን ምን የሚሉ ሰዎች መጥተዋል? ያጁጅን ማጁጅ ለማመን scientifically ሲታይ አይከብድም ወይ ይላል። እንዲህ በጣም ብዙ ተፈላሳፊዎች መጥተዋል። እኛ ነቢዩ አሉት አይደለ ሰለላሁ ዐለይሂ ወሰለም፣ በቃ ከኛ የሚጠበቀው ምንድን ነው? ሰምተናል፣ ታዘናል። ሶሃባዎች እንዲህ አላሉ። አህባሾች ለምሳሌ ምን ይላሉ? አላህ የሌሊቱ የመጨረሻ ክፍል ላይ ይወርዳል ትላላችሁ እናንተ ይሉናል። እኛ አይደለም እኮ ያልነው፣ ያለው ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ከዛ ምን ይላሉ? አሜሪካ ሲመሽ ኢትዮጵያ ይነጋል፣ ኢትዮጵያ ሲመሽ ሌላ ሀገር ይነጋል አሉ። ለዚህ እኛ መልስ ለመስጠት busy እንሆናለን እንዴ? አንሆንም። ለምን? በፍልስፍና ነው የመጡት። በፍልስፍና አይደለም ምንመልስላቸው። በፍልስፍና ሲመጡ በምን እንመልስላቸዋለን? በሸሪዓ መልስ እንሰጣቸዋለን። ሶሃባዎች በነበሩበት ረሱል ሰለላሁ ዐለይሂ ወሰለም፣ አንደኛ ሶሃባዎች ይህን ጥያቄ አላነሱም። ግን ሌላ ጠንከር ያለ አህባሽንም ሆነ ዲን ላይ የሚፈላሰፍን ሰው በጠቅላላ የሚመታበት የሆነ ሐዲት ላንሳ። ነቢዩ ለሶሃባዎች ሰለላሁ ዐለይሂ ወሰለም ምን ሲያነሱ፣ ደጃል እዚህ ምድር ላይ ለ40 ቀን ይመጣል አሉ። የመጀመሪያው ቀን እንደ አንድ ዓመት ነው አሉ። የሁለተኛው ቀን እንደ አንድ ወር ነው አሉ። የሶስተኛው ቀን እንደ አንድ ሳምንት ነው አሉ። የተቀሩት ቀኖች እንደ ዱንያ ቀኖቻችሁ ናቸው አሉ። አንዱ ቀን ምን ይሆናል? አንድ ዓመት ይሆናል። ሌላው ቀን ምን ይሆናል? አንድ ወር ይሆናል። ሌላው ቀን ምን ይሆናል? አንድ ሳምንት ይሆናል። የተቀሩት ቀኖች እንደ ዱንያ ቀኖቻችሁ ናቸው ሲሉ ሶሃባዎች እንዴት አንድ ቀን አንድ ዓመት ይሆናል? እንዴት አንድ ቀን አንድ ወር ይሆናል? ብለው አህባሽና ጠማሞች እንደሚፈላሰፉት ተፈላሰፉ እንዴ? በዚህ ምን አደረጉ? አመና ቢህ፣ እርሱ አይደለ የተናገሩት? ኢነላሃ የፍዓሉ ማ የሻ፣ አላህ የፈለገውን ይሰራል። ኢነላሃ አላ ኩሊ ሸይን ቀዲር፣ አላህ ሁሉን ነገር በማድረግ ላይ ቻይ ነው። አንድን ቀን አንድ ዓመት ማድረግ ይችላል። አንድን ቀን አንድ ወር ማድረግ ይችላል። አንድን ቀን አንድ ሳምንት ማድረግ ይችላል። ስለዚህ ያን ቀን ሰላታችን ምን ይምሰል ብለው ጠየቁ። አንድ ቀን እንደ አንድ ዓመት በምትሆንበት ጊዜ አምስት ጊዜ ብቻ ነው እንደሚሰገደው? አይደለም። ጥሩ ጥያቄ ጠየቁ። እንዴት አድርገን እንስገድ ሲሉ የአላህ መልእክተኛ ምን አሉ? እየገመታችሁ ስገዱ አሉ። ሱብሃነላህ። ሶሃባዎች ያሉት ቀጥተኛው መንገድ ላይ ነቢዩ የተናገሩትን ሁሉ እጅ የሚሰጡ፣ ዛሬ ጥመት ላይ የወደቁ ሰዎች ያሉበት መንገድ ሌላ። ከሳይንስ ጋር ግን ዲኑ ምናምን ይልሃል። ሳይንስ አረጋገጠ አላረጋገጠ አማኝ የምትባለው መቼ ነው? ዩእሚኑነ ቢልገይብ። በላብራቶሪ ሳታረጋግጥ መልእክተኛው ነገሩ አይደለ? ምን ማድረግ ነው የሚጠበቅብህ? ሰሚዕና ወአጣዕና፣ ሰምተናል ታዘናል እንድትል ነው። አራተኛ፣ አላህን ልንገዛው ነው እሳቸው ባሳዩት መንገድ ብቻ። ነቢዩ ሙሐመድ መልእክተኛዬ ናቸው አልኩ አላልኩ? መልእክተኛው ደግሞ መልእክት ይዘው መጥተዋል። የአላህን መልእክት ሰው ናቸውና እንደ ሰው ሆነው አሳዩኝ። ጤነኛ ከሆንክ ቆመህ ስገድ፣ ካልቻልክ ቁጭ ብለህ ስገድ፣ ካልቻልክ ተኛና ስገድ። አቅሙ ካለህ አግባ፣ አቅሙ ከሌለህ ጹም ብለው አሳዩ አላሳዩ? ምን አሉ እሳቸው ራሳቸው? ሰሉ ስገዱ፣ ከማ ረአይቱሙኒ ኡሰሊ፣ እኔ እንደምሰግደው አድርጋችሁ ስገዱ አሉ። ኹዙ ያዙ፣ አኒ ከኔ፣ መናሲከኩም የሐጅ አፈጻጸማችሁን ከኔ ያዙ አሉ። ዛሬ ሰዎች በሱና ላይ ከመቆም ይልቅ ምን ይሉሃል? ቢድአቱል ሐሰና የሚባል አለ፣ እንዲህ የሚባል አለ። በዚህ ደግሞ ብንሞክረው ዋናው ነቢዩን እስከወደድን ድረስ አደለም አንድ ቀን 4 ወር መውሊድን ብናከብረውስ የሚሉ ሰዎች አሉ የሉ? አሉ የሉ? እነዚህ ሰዎች መንገድ ስተዋል። መንገድ ስተዋልም ስንል አፋችንን ሞልተን ነው። ለምን? አላህ እንዲህ ሲል ፈረደባቸው። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ አጢኡ ላሃ፣ አላህን ታዘዙ፣ ወአጢኡ ረሱል፣ መልእክተኛውን ታዘዙ፣ ወላ ቱብጢሉ አዕማለኩም፣ ስራዎቻችሁን አታበላሹ። ምን በማድረግ? አላህና መልእክተኛው ያላዘዟችሁን በመስራት ስራችሁን አታበላሹ። አንድ ሰው ሰላት ስሰግድ በአንድ እግሬ ነው መቆም የምፈልገው፣ ወይም በጣም በቃ እኔ ዛሬ ደስ ብሎኛል እጅ በጆሮ ነው የሚይዘው ቢል ተቀባይነት ይኖረዋል? ለምንድን ነው የማይኖረው? ምን ማስረጃ አለ ለማስቆም? ቢድአቱል ሐሰና ብሎ ይነሳል። እንደምንስቅበት እንዳይመስል ቢድአ ሲጀምር እንደዚህ ነው፣ እንደ ቀልድ። የአላህ መልእክተኛ ደግሞ መጡና ይግባኝ የሌለው ፍርድ ፈርደውባቸው ሄዱ። ምን ሲሉ? መን አሚለ አመለን ለይሰ አለይሂ አምሩና ፈሁወ ረድ። ገደል ገቡ። በቃ በዚህ ስራን የሰራ ሰው፣ ስለ ስራ ነው ያወሩት። ሰላት የሰገደ፣ ጾም የጾመ፣ ልደት ያከበረ፣ ወደ አላህ እቃረብበታለሁ ብሎ ማንኛውንም ስራ ይስራ፣ ለይሰ አለይሂ አምሩና የአላህና የመልእክተኛው ትዕዛዝ የሌለበት የሆነ ፈሁወ ረዱን፣ ያ ስራው ተቀባይነት የለው። ሰላት ስገዱ ብሎ አላህ አዘዘ አላዘዘም? አዘዘ። ነቢዩ ሰለላሁ ዐለይሂ ወሰለም ዙሁርን መቼ መስገድ እንዳለብን አሳዩ አላሳዩ? ጥላችን ምን ሲሆን ከኛ እኩል ሲሆን አይደል? ከዛ ጀምሮ የዙሁር ወቅት ይገባል። ከዛ በፊት ብትሰግደው ምን ውስጥ ይገባል? መን አሚለ አመለን ለይሰ ዐለይሂ አምሩና ፈሁወ ረድ ውስጥ ይገባል። ልክ እንደዚህ ልደት ማክበር በሸሪዓ አደለም በእኛ በመጨረሻው ነቢዩ ይዘውት በመጡት ሙሉ ሸሪዓ ከኛ በፊት በነበሩት ነቢያት እንኳን ልደት ማክበር ነበር አልነበረም። ሰው ልጅ ሲወለድለት በሸሪዓችን ምን ያደርጋል? በ7 ቀኑ ወንድ ልጅ ከተወለደለት ሁለት በግ ወይ ሁለት ፍየል ያርዳል። ሴት ከተወለደለት አንድ ፍየል ወይ አንድ በግ ያርዳል። ይሄ ማስረጃ መጣበት አልመጣበትም? በሸሪዓ መጣበት። ከዚህ ውጭ አመት ጠብቀ ያውም የሞተን ሰው፣ ነቢዩ ሰው ናቸው አይደሉ? በህይወት ዘመን የራሳቸውን አክብረው ማያውቁትን እዚህ ጋር ምን ይሉሃል? አረ ልትዋሹ ነው እንዴ? አረኛ እንዋሽም። ልደት አክብረዋል እንዴ? አይ ሰኞ ሰኞን ጾመዋል። ሐዲሱ እዛ ጋር ነው እንዴ የሚቆመው? የባጢል ሰዎች ለነሱ የምትመቻቸው ጋር ይቆሙና ፍሬን ይይዛሉ። እስከ ሐዲሱ መጨረሻ አያነቡትም። ሐዲሱ ምንድን ነው የሚለው? ሰኞ ሰኞ ለምን ይጾማሉ? የተወለድኩበት ቀንና እኔ ላይ ወሂ የተወረደበት ቀን ስለሆነ። ሰኞን ብቻ ነው እንዴ ሲጾሙ የነበረው? አይደለም፣ ሐሙስንም ጭምር። ስለ ሰኞና ሐሙሱ ደግሞ ሌላ ሐዲስ መጣ። ምን የሚል? የባሪያዎች ስራ ወደ አላህ የሚወጣው ሰኞና ሐሙስ ነውና ጾመኛ ሆኜ ስራዬ እንዲወጣልኝ እፈልጋለሁ። ሁለቱን ሐዲስ እንሰብስባቸውና ጾሞቹ ለምን ለምን ጉዳይ ነው የተገኙት? አንደኛ ነቢዩ የተወለዱበት ቀን ስለሆነ፣ ሁለተኛ ወሂ ወደ እሳቸው የወረደላቸው ቀን ስለሆነ፣ ሶስተኛ ስራዎቻችን ወደ አላህ የሚወጡበት ቀን ስለሆነ። ምክንያቶቹ እነዚህ ናቸው አይደል? ሰኞ ሰኞ ጾመዋል ይሉህና አመት ጠብቀው የሚመጣውን። ስለዚህ ሱናው ምን ነበር? አቅሙ ለቻለ ሰው ሰኞ ሰኞ መጾም አይደል? የቃጥባሬ ሰዎች ምንድን ነው የሚያደርጉት? የኢስነይን ሰዎች ነን። የአብሬቶቹ ምን ይላሉ? የመገርገቢያው ሰዎች ነን ብለው ማክሰኞ ቀን እርሻ ያርሱማ። የቃጥባሬዎቹ ደግሞ ምን ይላሉ? የኢስነይን የሰኞ ሰዎች ነን ብለው ሰኞ ሰኞ ይቅማሉ። ጹሙ ነው እንጂ ቃሙ ተባለ ተባለ ወንድሞች። ከዛ ምን ያደርጋሉ ደግሞ? እሳቸው በጾም ያሳዩትን እነሱ ለምን ይጠቀሙታል? አመት ጠብቀው ይጨፍሩበታል። ድሃ እናበላለን ይላሉ። ሀብታሞች በልተው ከጨረሱ በኋላ ፍርፋሪው ለድሃ ይደርሰዋል። እውነት ድሆች ነው በመውሊድ የሚበሉት? አይደለም። እንዲያው እነዚህ መውሊድ አስከባሪዎቹ ለአመት የሚሆናቸው ገቢ ይገባላቸውና እርስ በርስ ይጣላሉ። ሽምግልና ይያዛል አይያዝም? ይያዛል እኮ። በምን ሰው የሚያመጣው በዝቶ አረ ከእንትን ቀበሌ እኮ ይዘው መጡ ይባላል። ብዙ ነው አይደለም? አስረክቧቸው ሲሄድ እኔ ነኝ የሸህየውን ወንበር የወረስኩት፣ ቦሱ እኔ ነኝ፣ ትልቁ ለእኔ ነው የሚገባው ሲል ነው። እኔም የሳቸው ልጅ ነኝ። እኔ እኮ ባልወለድም ከሳቸው በህይወት በነበሩ ዘመን ከሳቸው አልተለየውም፣ እኔም ይገባኛል። የሀብት ክፍፍል ጠብ ይመጣል። ይመጣል አይመጣም? በኢድና በአረፋ ጠብ መጥቶ ያውቃል? ለምን? ከአላህ የወረደ ስለሆነ አያጣላም። ለድሆች ዱቄት ወስደህ ትሰጣለህ፣ ለሸሆቹ አይደለም። በአረፋ ያረድካትን ስጋ አንድ ሶስተኛ ከፍለህ ለድሃ ትሰጣለህ እንጂ ለጠገቡ ሀብታሞች አይደለም ወስደህ የምትሰጠው ማለት ነው። ስለዚህ ሁለቱን አየን። ምንን አየን? ሸሃደተይንን አየን።
ሁለተኛ ሰላት። ሰላት አሁንም ኡማው የተዘናጋበት ከባድ ነገር እየሆነ መጥቷል። ወጣቶች ታያለህ፣ ሙስሊም ነን ይሉሃል፣ ሰላት ማይሰግዱ። እስቲ ስለ ክርስቲያኖች እናንሳ፣ ምን እንደሚሉ። ሙስሊም ያለ ሰላት፣ የሰው ልጅ ያለ አንገት ህይወት የለውም ይላሉ። ይሄን ያለው ሙስሊም እንዳይመስልህ፣ ክርስቲያኖች ናቸው። ለእኛ ሲያምኑልን ህይወታችን በቀን ውስጥ አገር ውስጥም ተቀመጥን ከአገር ውጭም ወጣን ያለ ሰላት ህይወት እንደሌለን ስለሚያውቁ ምን አሉ? የሰው ልጅ ያለ አንገት አሉ። ሙስሊም ያለ ሰላት ህይወት የለውም አሉ። ሰላት ወደ አላህ የምንቃረብበት ነው። ለምንድን ነው ግን ለብዙ ሰዎች ሰላት ሸክም የሚሆንባቸው? ይሄ ሸሪዓ ሸክም ከሚሆንባቸው ነገሮች ውስጥ አንዱ ካልተማርከው ሸክም ይሆንብሃል። ምኑ ገብቶ ትሰራዋለህ? አላሁ አክበር ትርጉሙን አታውቀውም። ለምሳሌ እስቲ ከሰላት በኋላ 33 ጊዜ ሱብሃነላህ በል ብትባል በቃ ወይ ታሮጠዋለህ ወይ ደግሞ ተነስተህ ትሄዳለህ። ለምን? ሱብሃነላህ ማለት ምን ማለት እንደሆነ አታውቀውማ። ስለዚህ ገና ወደ ሰላት ሲገባ አዛን ስንሰማ መልስ ትሰጣለህ ለእያንዳንዱ። ከዛስ በኋላ اللهم رب هذه الدعوة التامة ዱዓ ጀመርክ እዚሁ፣ አላህ የዚህ የሙሉ ጥሪ ባለቤት የሆንክ፣ والصلاة القائمة አሁን የምንቆማት ሰላት ባለቤት የሆንክ፣ آت محمدا ለነቢዩ ሙሐመድ ስጥልን፣ الوسيلة الفضيلة ወሲላና ፈዲላ የተባሉት ጀነት ውስጥ ያሉ ልዩ ሽልማቶችን ቦታዎችን ለነቢዩ ስጥልን እያልክ ከዱዓ ትጀምራለህ። ስለዚህ በዚህ እንኳን አትዘናጋም። ከዛ ወደ ቂብላ ዞረህ እስተው ሲባል አንተ ሶፍ ማስተካከል ላይ ነህ። ለምን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ሶፋችሁን አስተካክሉ፣ አለበለዚያ አላህ በልቦቻችሁ መካከል መስማማት እንዳይኖር ያደርጋል አሉ። ሶፍ ብዙ ሰው በምኑ ነው የሚሰራው? እቺ የእግሩ ትንሿ ጣት አለች አይደል? እሷን ያገናኛል። ሶፍ በሷ ይሰራል። በሱ ከሰራ ምን ሊሆን ነው? ባለ 44 ቁጥር እግሩና ባለ 39 ቁጥር እግር ሲገናኙ ምን ሊሆን ነው? ምን ሊሆን ነው? ባለ 44ቱ ወደኋላ፣ ባለ 39ኙ ወደፊት። ሶፉን እንዲህ ስትል ውሃ ልኩ ላይ ቷ አርገ የምታስወጣው ሰው ይኖራል። ሶፍ የሚሰራው በምንድን ነው? كتف إلى كتف፣ ትከሻ ከትከሻ ጋር፣ ቁርጭምጭሚት ከቁርጭምጭሚት ጋር። ፊት ላይ ቢለያይ እንኳን ችግር የለም። ሁሉ ሰው በቁርጭምጭሚቱ እንዲህ ከተገናኘ ትከሻውም ይገጥማል። ከዛ እንዲህ ብለህ ብታይ ቁጥራቸውን ራሱ አታውቀውም ስንት እንደሆኑ። ለምን? ሁሉም ውሃ ልኩን ስለያዙ ማለት ነው። ስለዚህ ዟሂረን physically ምን አስተካክለህ ጀመርክ? ሶፍህን አስተካክለህ ጀመርክ። አላሁ አክበር፣ አላህ ትልቅ ነው። እጅህን እዚህ ላይ ያደረግ፣ سبحانك اللهم ربنا وبحمدك وتبارك اسمك وتعالى جدك ولا إله غيرك ብለህ ትጀምራለህ። ጥራቻ ይገባህ ከምስጋና ጋር። وتبارك اسمك ስምህ እኮ ላቅ አለ ከፍ አለ። وتعالى جدك ልቅናህ ልዕልናህም እንደዚሁ ከፍ አለ። ولا إله غيرك ካንተ ውጭ በሐቅ የሚመለክ የለም ብለህ ይሄን መስክረህ ጀመር። ከዛስ أعوذ بالله من الشيطان الرجيم። أعوذ እጠበቃለሁ፣ بالله በአላህ፣ من الشيطان ከሰይጣን ከሰራዊቶቹም ጭምር፣ الرجيم ከተባረረ ከሆነው። አላህ ምን አለ ስለ ሸይጣን? فاخرج منها فإنك رجيم፣ ውጣ ከዚህ ያለው ከጀነት ሲያባረው አንተ እኮ የተባረርክ ነህ አለው። بسم الله الرحمن الرحيم ብለህ ትጀምራለህ። ቢስሚላህ በአላህ ስም፣ አንዱን የአላህ ስም ጠቀስክ። እሱ ምንድን ነው? አላህ። አራሕማን እጅግ በጣም አዛኝ እዝነተ ሰፊ የሆነ ካፊሩንም ሙስሊሙንም የሚያጠቃልል፣ አራሒም እዝነቱ ቀጣይ የሆነች፣ وكان بالمؤمنين رحيما የሚቀጥለው ዓለም ላይ ለሙእሚኖች ብቻ የሚያዝን የሆነ። ከዚህ ውስጥ ስንት ስሞች ስንት መገለጫዎች ያዝ? ሶስት የአላህ ስሞች አላህ፣ አራሕማን፣ አራሂም። ስንት ባህሪያት? አላህ የተመላኪነት ባህሪ ያለው፣ አራሕማን እና አራሂም የምን የእዝነት ባልተቤት የሆነ። ከዛ ይሄው ፋቲሃ ልትቀራ ነው። አልሐምዱሊላሂ ረቢል ዓለሚን። ምስጋና ሁሉ በጠቅላላ ለማን ነው? ለአላህ ነው። ረበል ዓለሚን ለዓለማቱ ጌታ ለሆነው። ቅድም ምናል? መጀመሪያ አላህ ነበር፣ ከሱም ጋር ምንም ነገር አልነበረም። ከዛም ከሱ ውጭ ያለውን ፈጠረ። ሰባት ሰማይ በውስጡ ያለው፣ ከሱ በላይ ውሃው፣ አርሹ፣ ሰባት ምድር በውስጡ ያለው።
ዓለሚን ማለት ከሱ ውጭ ያለው በጠቅላላ ይሄ ነው እንግዲህ ዓለም ተብሎ ይጠራል። እንደዚህ ያስተነተንክ ስትቀራ ነው ከሰላት የምትጠቀመው። አራህማን አራሂም ድጋሚ መጣ። እጅግ በጣም አዛኝ፣ እጅግ በጣም ሩህሩህ፣ ማሊክ የውሚዲን። ዛሬ ሰው በደልክ አይደለ? ሰላት ላይ ቆመህ የፍርዱ ቀን ባለቤት አልክ። ይሄን ደጋግመህ ባሰብከው ቁጥር ከበደል ትጸዳለህ። ተዘናጋህ አይደል? ከአምልኮ ሞቼ ፍርድ ሊሰጥብኝ አይደል? የፍርዱ ቀን ባለቤት አለ፣ ስራ ማስተካከል አለብኝ ትላለህ። ኢያከ ናዕቡዱ አንተን ብቻ እኮ ነው የምገዛው ማመልከው። ወኢያከ አንተንም ብቻ ነስተዒን በአንተ ብቻ የምንታገዛለን። እህዲና ምራን፣ ዱዓ ነው። ሲራጠ አልሙስተቂም ቀጥተኛዋን መንገድ ምራን። ሲራጠ አለዚነ ያቺን መንገድ አንአምተ ዐለይሂም አንተ ያጣቀምካቸው ጸጋህን የዋልክባቸው የሆኑትን መንገድ። የነማን ነው እሱ? ሱረቱ ኒሳ ላይ ተጠቅሷል። ወመን ዩጢዕ ላሃ ወረሱል አላህና መልእክተኛውን የታዘዘ ሰው ፈኡላኢከ እነሱ እኮ ማአለዚነ ከነዛ ጋር ይሆናሉ። አንዓመ ላሁ ዐለይሂም አላህ ካጣቀማቸው ጋር ይሆናሉ። እነማን ናቸው? ሚነ ነቢይን ከነቢያት ጋር፣ ወስዲቂን ከእውነት ባዮች ጋር፣ ወሹሃዳ ከሰማዕታት ጋር፣ ወሷሊሂን ከደጋጎቹ ጋር። ስለዚህ ምራን ያልነው ራሱ የትኛውን መንገድ ነው? የነቢያቱን፣ የስዲቆቹን፣ የእውነት ባዮቹን፣ የሰማዕታቱንና የደጋጎቹን መንገድ ምራን አለው። ሲራጥ አለዚነ አንዓምተ ዐለይሂም ገይሪል መግዱቢ እንጂ የተቆጣህባቸው ያልሆኑትን። የተቆጣባቸው እነማን ላይ ነው? እውቀት ኖሯቸው በእውቀታቸው ማይሰሩ የሁዳዎችን ይመስል፣ ወለዶሊን እነዛ ደግሞ ያለ እውቀታቸው አምልኮዎችን እየሰሩ የጠመሙ የሆኑትን ከእነሱም መንገድ ምን አድርገን ጠብቀን። አሚን አላሁመ አጂብ፣ አላህ ሆይ ምን አድርግ ዱዓችንን ተቀበለን እንላለን ማለት ነው። ስለዚህ ሰላትን አስመልክቶ ለምሳሌ ሙሳ ዓለይሂ ሰላምን አላህ ምን አላቸው? አላህ ምን አለ? ወአነ እኽተርቱከ ፈስተሚዕ ሊማ ዩሃ፣ እኔም መረጥኩህ አላቸው። ማንን? ሙሳ ዓለይሂ ሰላምን። ለምንነት? ለመልእክተኝነት መረጣቸው። የሚወርድልህንም ነገር አዳምጥ አላቸው። ምንን? ወህይን ማለት ነው። ኢነኒ አና አላሁ ላ ኢላሃ ኢላ አነ ፈዕቡድኒ ወአቂሚ ሰላተ ሊዚክሪ፣ እኔ አላህ እኔ ነኝ፣ ያለ እኔ በሐቅ የሚመለክ አምላክ የለምና አምልከኝ፣ ተገዛኝ። የፈለግኩባት የትኛዋን ነው? ሰላትንም በእርሷ እኔን ለማውሳት ስገዳት። ሰላት ማለት አላህ የምናወሳበት ታላቁ አምልኮ ነው። አደለም ዛሬ ለኳስ ብለን ልንተወው፣ ለፊልም ብለን ልንተወው ቀርቶ ማለት ነው። ኢሳን አስመልክቶ ደግሞ አላህ ምን አለ? ዒሳ ዓለይሂ ሰላም ምን አለው? ቃለ አሉ ኢሳ ኢኒ አብዱላህ እኔ እኮ የአላህ ባሪያ ነኝ አሉ። አታኒ አልኪታብ መጽሐፍትን እኮ አላህ ሰጥቶኛል። ወጀዐለኒ ነቢያ ነቢይም አድርጎኛል። ወጀዐለኒ ሙባረከን የተባረኩም እኮ አድርጎኛል። አይነማ ኩንቱ በሁሉ ቦታ ላይ። ወአውሳኒ ቢሰላት አላህ ደግሞ መክሮኛል። በምን ላይ? በሰላት ላይ። ኢሳ የተመከሩበትን ጉዳይ ነው ዛሬ ሰዎች እየተዘናጉበት ያለው። ወዘካቲ ዘካንም በመስጠት ላይ ማዱምቱ ሐያ በሕይወት እስካለሁ ድረስ በእነዚህ ጉዳዮች አዞኛል። ኢብራሂምን አስመልክቶ አላህ ምን አለ? ኢብራሂም ምን አሉ? አላህን ሲያመልኩት ማለት ነው። ምስጋና ማምለክ ስለሆነ አልሐምዱሊላህ አለዚ ወሀበ ሊ ዐለል ኪበሪ ኢስማዒለ ወኢስሐቅ ኢነ ረቢ ለሰሚዑ ዱዓ። ለዚያም ለአላህ ማለት ነው ከሽምግልና በኋላ እስማኤልና ኢስሐቅን ለእኔ ለሰጠኝ አላህ ምስጋና ሁሉ የተገባ ነው። ጌታዬ ልመናም በእርግጥ ሰሚ ነው። ከዛ ምን አሉ? ዱዓቸውን ሊጀምሩ ነው። ልጅ ሰጣቸው አይደለ? ሰው እንዴት ልጆቹን በሰላት አያዝም? ዛሬ አባት ይሰግዳል፣ ልጅ አይሰግድም። ወንድም ይሰግዳል፣ ሌላኛው ወንድም አይሰግድም። በእኛ መሃል በመልካም ማዘዝ ከመጥፎ መከልከል ከመቀዝቀዙ የተነሳ አንድ ቤት ውስጥ ሰላት የሚሰግደው ሰው እንደ እንግዳ ይታያል። ቃሚዎቹ፣ ፊልም የሚያዩት ዱርዬዎቹ ይበዙና ሹፏት እቺን አካብዴ ይሉታል። ወንዱን ወንድማቸውን በሴት ጾታ ይጠሩታል። ሹፏት እቺን አካብዴ አልሰማችሁኝም? ይሉታል አይሉትም? ወንዱ እሱ እኮ ነበር ለአላህ ምን የሆነው ተዋርዶ ዝቅ ብሎ ጌታውን እያመለከ ያለው። ዛሬ ምን ይባላል? እቺን አካብዴ ብለው አላህን መገዛት ማካበድ የሆነበት ዘመን ላይ ደርሰናል። የተፈጠርነው ለምን ዓላማ ሆኖ ሳለ አላህን ለመገዛት ሆኖ ሳለ። ከዛ ኢብራሂም ምን አሉ? ልጆች ወለዱ አይደል? رب اجعلني مقيم الصلاة ومن ذريتي ربنا وتقبل دعاء። ጌታዬ ሆይ ሰላትን አዘውትሬ የምሰግድ አድርገኝ፣ ከዘሮቼም አድርግ፣ ጌታዬ ሆይ ጸሎቴንም ተቀበለኝ አሉ ማለት ነው። ኢንሻ አላሁ ተዓላ ሰዓት ደርሷል እያሉ ስለሆነ ነው እንጂ ነጥቦቼን አልጨረስኩም ነበር። በአንድ መሰናበቻ ነጥብ ብቻ እንለያያለን ማለት ነው። ሌትም ቀንም እቺን ነጥብ እንዳትረሱብኝ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰይዱል እስትግፋር ትባላለች አሉ። የእስትግፋሮች ሁሉ ቁንጮ ናት አሉ። አላህን ምህረት የመለመኛ ቁንጮ ናት አሉ። አንድ ሰው በጠዋቱ ክፍለ ጊዜ እርግጠኛ ሆኖ ካላት አሉ በቀኑ ክፍለ ጊዜ ቢሞት የጀነት ነው አሉ። ሰምታችሁኛል? እርግጠኛ ሆኖ እቺን ሰይዱል እስትግፋር የተባለችውን የእስትግፋሮች ሁሉ ቁንጮ በጠዋቱ ክፍለ ጊዜ ካላት አሉ በቀኑ ክፍለ ጊዜ ቢሞት አሉ የጀነት ነው አሉ። ማታ እርግጠኛ ሆኖ ካላት በሌሊቱ ክፍለ ጊዜ ቢሞት የጀነት ነው አሉ። የሰው ልጅ ወይ በቀን ወይ በሌሊት ነው አይደል የሚሞተው? አደራችሁን ነፍሴንም እናንተንም በዚች አዝካር ላይ ይመክራለሁ። ምንድናት? ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አሉ። اللهم አላህ ሆይ أنت ربي አንተ እኮ ጌታዬ ነህ። لا إله إلا أنت ካንተ ውጭ በሐቅ የሚመለክ የለም። خلقتني ፈጥረኸኛል። وأنا عبدك እኔ እኮ ባሪያህ ነኝ አሉት። وأنا على عهدك ووعدك ما استطعت ቃል ኪዳንህንና ትእዛዝህን በመሙላት ላይ እኮ ያቅሜን ያህል እየጣርኩኝ ነው። أعوذ بك ባንተ እኮ እጠበቃለሁ። من شر ما صنعت ከሰራሁት ተንኮል በጠቅላላ ባንተ እጠበቃለሁ። እስትግፋር አረጋ አላረገም ይሄ ባሪያ? ይሄን የሚል ሰው የሰራሁትን ወንጀል ባንተ እጠበቃለሁ። أبوء لك بنعمتك علي እኔ ላይ የዋልከውን ደግሞ ጸጋ እመሰክራለሁ። አላህ እኛ ላይ ውስጣዊ የሚሆን ውጫዊ ጸጋ ውሎብናል አልዋለብንም? ውሎብናል። እመሰክራለሁ እኔ ላይ የዋልከውን ጸጋ። وأبوء بذنبي ወንጀሌንም ደግሞ ለአንተ ንስሐ ገባለሁ። ንስሐ ወንጀል የሚገባው ለማን ብቻ ነው? ለአላህ ብቻ ነው። فاغفر لي ማረኝ። فإنه እነሆ لا يغفر الذنوب إلا أنت ወንጀልን እኮ ካንተ ውጭ የሚምር የለም ብለን ይሄንን እርግጠኛ ሆነን ጠዋትና ማታ ልንል ይገባናል። በሕይወታችን መቅረት የሌሉባቸው ነገሮች አሉ። ወደ አላህ በተጠጋን ቁጥር ከጠላቶቻችን ይጠብቀናል። ከትልቁ ጠላታችን ሰይጣን ይጠብቀናል። መሞታችን አይቀርም። በጠዋትም በማታም ከሞትን ደግሞ ይሄን እርግጠኛ ሆነን በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ቃል የተገባልንን ጀነት እናገኛታለን ማለት ነው። አላሁ ስብሓነሁ ወተዓላ በተውሂድ ላይ ይሰብስበን፣ መጨረሻችንን ያሳምርልን፣ ሽርክና ቢድዓን ከሀገራችን ላይ ያጥፋልን። ኡመተል ኢስላምን ለሱና የተገራ፣ የነቢዩ ሰለላሁ ዐለይሂ ወሰለምን ሱና አጥብቆ የሚይዝ፣ ከዘረኝነት የጸዳ፣ በተውሂድ ላይ የሚሰባሰብ ትውልድ አላህ ያድርገው። አላህ እውቀት ይጨምርልን፣ የኢኽላስ ባለቤቶች ያድርገን። ከሽርክ፣ ከሸክ፣ ከኒፋቅ አላህ ይጠብቀን። سبحانك اللهم ربنا وبحمدك، أشهد أن لا إله